የብሔር ብሔረሰቦች ቀን ከሀገራችን ብሔራዊ በዓላት መካከል አንዱ ሆኖ መከበር ከጀመረ ለ17 ዓመታት አስቆጥሯል። በዓሉ መከበር የጀመረው ዘግይቶም ቢሆን መነሻ ያደረገው አሁን በስራ ላይ ያለውን የኢፌዴሪ ሕገ መንግስት የጸደቀበትን ህዳር 29 ታሳቢ በማድረግ ነው። ህዳር 29 ቀን የብሔር ብሔረሰቦች ቀን ሆኖ እንዲከበር የፌዴሬሽን ምክር ቤት ሚያዝያ 21 1998 ዓ.ም መወሰኑ ይታወቃል። 17ኛው የብሔር ብሔረሰቦች ቀን ህብረ ብሔራዊ አንድነታችን ለዘላቂ ሰላም በሚል መሪ ቃል በሀገር አቀፍ ደረጃ እየተከበረ ይገኛል። መሪ ቃሉ ለበዓሉ ማሟያነት የተመረጠ ሳይሆን የሀገሪቱን ነባራዊ ሁኔታ አማክሎ የሚጠቅማትን አቅጣጫ ለማሳየት ታሳቢ ያደረገ ነው። ኢትዮጵያ የብሔር ብሔረሰቦች መኖሪያ፣ ብዝሃነትን በልዩነት የምታንጸባርቅ ሀገር ስለመሆኗ ምስክር ሳይሻ በውስጧ አቅፋ የያዘቻቸው ባለብዙ ባህሎች ባለቤት ብሔር ብሔረሰቦች ምልክት ናቸው። በዓመት አንድ ቀን የሚከበረው የብሔር ብሔረሰቦች ቀን በዓል እነዚህን ውብና ልዩ የሆኑ ማንነቶችን አጉልቶ ለማሳየትና አንዳቸው ከአንዳቸው የባህልና የአኗኗር ልውውጥ ፈጥረው አንድነታቸውን የሚያጠናክሩበት መድረክ ለመፍጠር ነው።